ሰላም ሰላም፣ እንደምናላችሁ። ዛሬ እንግዲህ በጣም late ሆኜ ነው የመጣሁት። በጣም busy morning ነበር የነበረኝ። ለማንኛውም ዛሬ አጠር ያለ step by step guidance ለመስጠት ነው የመጣሁት። ምክንያቱም በጣም ብዙ ሰዎች ከሚጠይቁት ጥያቄ ተነስቼ no shortcut ብዬ እንግዲህ shortcut ለምን እንደሌለው በተወሰነ step ለማስረዳት ሞክራለሁ። እንደምናላችሁ፣ እንደምንከረማችሁ፣ ብዙ አዳዲስ ሰዎች page ላይ እንዳላችሁ ማየት ችያለሁ እና welcome to my page ማለት ፈልጋለሁኝ። እንግዲህ እስከዳር ማለት እኔ ነኝ። ይህንን business page ላለፉት almost 6 ዓመት ያህል manage ያደረግኩት ነው የቆየሁትኝ። Reason ኑ ደግሞ online business ስለምሰራ ነው። እኔ የምሰራበት ወድጄው ፈቅጄ እየሰራሁበት ያለው የ business company የ commission plan ኑ በጣም ስላስደሰተኝ ማለት ነው from the beginning ትልቅ career አድርጌ እንደውም ከተማርኩበት professionally ከምሰራበት ይልቅ ይሄ በተሻለ መልኩ እየተማርኩ እንዳድግ ያደርገኛል ብዬ የመረጥኩት journey ነው። ስለዚህ ሰዎችን invite የማደርገው ልክ እንደኔ flexible በሆነ schedule መስራት የሚፈልጉ ሰዎች መስራት የሚችሉበትን opportunity share ማድረግ ነው የፔጁ ዓላማ። እና በጣም ተደጋጋሚ ብዙ ጥያቄዎች ስለሚደርሱኝ እንደገና ደግሞ አሁን currently እየሳቅኩ ነበረ አንድ ሰው የጻፈልኝን አይቼ እና ይሄ አዲስ የመጣል አይደለ ገንዘባችሁ እያስቀመጣችሁ ገንዘብ ይወልድላችኋል አይነት ቢዝነስ ተጀምሮ ህዝቤ በሙሉ አበሻው ሳይቀር እየገባ ጉድ እየሆነ እንደሆነ እየሰማሁ ነው። እና እነሱም announce ያደርጋሉ። እዚህ ጋር ቆመ ይባላል፣ በአንድ በኩል illegal ነው ይባላል፣ በአንድ በኩል ደግሞ እነሱ they are announcing we are አሁን 5 million ምናምን እያሉ ማለት ነው within short period of time። እና ለምንድን ነው ይሄ የሆነው ስንል ግን አብዛኛው ሰው shortcut ነው የሚፈልገው፣ መማር፣ ራሱ ላይ ስራ መስራት፣ ከዛ በኋላ ደግሞ ገንዘብ ለማግኘት ጊዜውን ሰጥቶ ተምሮ effort አድርጎ ገንዘብ ከማግኘት ይልቅ አቋራጭ ከተገኘ እልም እንበል አይነት ነገር የሚወደው ሰው ብዙ ስለሆነ ማለት ነው። እና እንዲህ አይነት ቢዝነስ እኔ ፈጽሞ የምስማማበትም የምወደውም አይደለውም። እንዲህ አይነቱ ነገር ለማድረግ የሚፈቅድ ስብዕናም የለኝም። ስለዚህ እኔ promote የማደርገውን ቢዝነስ የሚሰሩ ሰዎች እንደ እኔ አይነት desire ያላቸው ማለት ነው with discipline, with ethics effort አድርገው መስራትና ማደግ ለሚፈልጉ ሰዎችና ሰዎች ብቻ ነው። እና ከዛ አንጻር በጣም የሚያስደስተኝን ነገር ነው share ማደርጋችሁ ዛሬ። ምክንያቱም from the beginning shortcut አይደለም ሰው ያሳየኝ፣ step by step guide ተደርጌ ግን possibility ው ካለ፣ እኔ ከቻልኩ፣ ገንዘቡን afford ማድረግ ከቻልኩ፣ ጊዜ ሰጥቼ ከተማርኩ moving forward ልሰራበት ላድግበት የምችልበት system እንዳለ ነው promote የተደረገልኝ። እና እንዲህ አይነት system ላይ መስራት ለሚፈልጉ ሰዎች ነው እኔ mentor ማድረግ coach ማድረግ የምፈልገው። እና እንደው በደንብ አድርጌ disclaimer ማስቀመጥ የምፈልገው እኔ I am a business mentor እና coach for the last 6 years ግን only for the specific system ማለት ነው። Online business በሙሉ አንድ የሚመስላቸው በጣም ብዙ ሰዎች አሉ። መጥተው crypto ላይ ምናምን train እንዳደርጋቸው የሚጠይቁኝ ሰዎች አሉ። ስለ life insurance የሚጠይቁኝ ሰዎች አሉ። ስለ financing የሚጠይቁኝ ሰዎች አሉ። Currently ደግሞ ስለ scooter የምታውቂው ነገር አለ ወይ? ስለተለያዩ ደግሞ በትንንሽ ገንዘብ የሚጀመሩ ቢዝነሶች ደግሞ community ያችን ላይ መጥተዋል። ስለሱ ምናምን እነዚህ none of them እኔን የሚመለከቱ አይደሉም። እኔ specifically ያጠናሁበት company እንግዲህ የሰራሁበት ማለት ነው 51 ዓመት የቆየ wellness product ኦች ያሉት በጣም በጣም ብዙ ሀገር መስራት የቻለ company ላይ ነው የምሰራው። እና እዚህ company ላይ ለመስራት ግን right away ገንዘብ invest አድርጎ መስራት አይቻልም። ያን የሚያደርጉ ሰዎች ደግሞ ጥሩ ጥሩ customer ኦች ናቸው እንጂ ቢዝነስ ሰርተው result ሲያመጡ አላየንም በአብዛኛው። እና ከዛ አንጻር ነው shortcut ለምትፈልጉ ሰዎች this is not for you ማለት ነው። በትክክል ግን tangible result ማምጣት እንፈልጋለን ለምትሉ ሰዎች ግን እኔ የተከተልኩትን step by step step ኦቹን ሄዳችሁ ገንዘባችሁን afford አድርጋችሁ መስራት ከቻላችሁ it's a way to go ማለት ነው። እስከዛሬ ድረስ ሌላ ነገር የፈለገ ነገር ሲብለጨለጭ ቢሆን ዞር ብዬ እንኳን business plan ለማጥናት ጥረትም አድርጌ አላቅም። ለምን? Best of best የሆነ system እጄ ላይ ስላለ ማለት ነው። እስከሰራው ድረስ ጉልቻ ቢቀያየር ነው። የትኛውም company ላይ ብንሄድ እኛ ነን ዋናዎቹ ሰዎች፣ variable ኦቹ እኛ ነን። Succeed የምናደርገው with our desire, with our determination፣ ከዛ ደግሞ በ effort በምናደርገው consistently በምንሰራው ያለ ወረት build በምናደርገው ኔትወርክ ነው ልናድግ የምንችለው። እና ያ concept በደንብ ስለገባኝ I never looked back ማለት ነው። የምፈልገው system ላይ ነው እያደግኩም እየሰራውም ያለሁት እና ሰዎችን mentor ማድረግ የምችለው በዚህ ብቻ ስለሆነ please እንደው ሌሎች ሌሎች ነገሮች ሲመጡ በሙሉ ሁሉንም አልችልም ስላችሁ ላለመርዳት ፈልጌ እንዳይመስላችሁ። I have no idea። እንደገና ደግሞ ቁጭ ብዬ እነዛን ለማጥናት ምንም ጊዜም የለኝም። ግን at least እኛ የምንሰራበት system ያለውን step by step guidance ስነግራችሁ ግን at least ሌላ ቦታ የምትሄዱ ሰዎች ለካ ይሄንን ማድረግ አለብኝ፣ እንደዚህ ማድረግ፣ እንደዚህ አይነት privilege ሊሰጠኝ ይገባል፣ ለካ ማጠናበት ሰዓት ሊኖረኝ ይገባል፣ እነዚህ እነዚህ ነገሮች precondition ኦቹ መደረግ አለባቸው before investment የሚለውን ነገር እንድታውቁ ይረዳችኋል። እና that's why እንደዚህ አይነት session የማደርግበት ዋና ምክንያት ከሰዎች ጋር ለመገናኘት ለእኔ በጣም ቀላል ነገር ነው። Paid advertising ሰርቼ የፈለግኩበት እዚህ አሜሪካን ሆኜ ካናዳ፣ አውሮፓ፣ ኤዥያ የፈለግኩበት ማስታወቂያ ሰርቼ ከሰው ጋር መገናኘት ይቻላል። የእኛ business require የሚያደርገው በ discipline training ወስዶ የምንፈልገው platform ላይ ማስታወቂያ መስራት ነው። እሱም በደንብ ተምሬያለሁ፣ skilled አድርጌያለሁ፣ በዛ ነው የሰራሁት። እንዲህ አይነቱ የ information session ግን አላማው courage ኡን ላጡ ማለት ነው፣ ለፈሩ ሰዎች፣ እንደ ከየቱ ጋር ልጀምር፣ እንዴት ላድርገው ብለው በጣም በብዙ የሚጨነቁ ሰዎች solution እንዲያገኙ፣ እንደገና ደግሞ shortcut ብቻ እየፈለጉ ያሉ ሰዎች ደግሞ wake up call እንዲሆናቸው ማለት ነው። The way they do fastly ብዙ ጊዜ መጨረሻው አያምርም። ያየነው ነገር ይሄን ስለሆነ ማለት ነው። ስለዚህ በተቻለ በተቻለ መጠን serious የሆነ ቢዝነስ የምትፈልጉ ሰዎች step by step process ኦቹ መሄድ ከቻላችሁ you can own business። እኔ these days ሰው online business ኦች ምንም ነገር ለማጥናት አልፈልግም፣ ከሰዎች ጋር መስራት አልፈልግም ካለ ራሱ የሰውነት ሁሉ እያጠራጠረ ነው የሚመጣው። These days that much ነው እንደሚያስፈልገን ያመንኩበት ማለት ነው። ምክንያቱም you don't need to do any drama, you don't need to pretend, you don't need to be somebody else። በራሳችሁ ማንነት በ true identity ያችሁ የምትፈልጉት company ላይ ገንዘባችሁን invest አድርጋችሁ ከሚመስሏችሁ ሰዎች ጋር መስራት የምትችሉበት opportunity አለ። ስለዚህ ለእኛ ሲሆን ተሰደን ለዛውም የተሻለ ነገር ፈልገን associate እያደረግን ምንም ከማይመስሉን ከማይመቹን ሰዎች ጋር እንዲሁ ዝም ብለን ጊዜያችንን ከምናባክን like minded ከሆኑ individuals ጋር መገናኘት የምንችልበትን system የዘረጉ ነገሮች ስናገኝ we have to dive in ማለት ነው። በደንብ አድርገን አጥንተን የሚሆነን ከሆነ አንዱ ላይ መስራት፣ ያ ምን ይጠቅመናል? Associate የምናደርጋቸውን ሰዎች እንድንቀይር ይረዳናል። ቀላል benefit እንዳይመስላችሁ። እኔ አሁን ምን ነበረ የምትፈልጊው ብትሉኝ የፈለግኩትን ነገር በሙሉ ነው ያገኘሁት። Really በቃ እኔ አሁን desire የነበረው ከራሴ ልምድ ስለሆነ የምነሳው ማለት ነው። ትምህርት በጣም የሚወዱ፣ ongoing education የሚፈልጉ፣ መንፈሳዊ ህይወታቸው የ fake ያልሆነ real personality ያላቸው፣ የሆነ ከእግዚአብሔር ጋር truly connect የሆኑ፣ የ lifestyle ኣቸው በጣም ብዙ እንዲያስተምረኝ የምፈልጋቸውን ሰዎች ሁሉ ነው ማግኘት የቻልኩት honestly ማለት ነው። እና if you have that kind of personality እንደኔ እንደሚመቻችሁ በጣም እርግጠኛ ሆኜ መናገር እችላለሁ። ምክንያቱም connect የምታደርጓቸው ሰዎች እዚህ እንግዲህ አሁን የሆነ script ተሰርቶ ምናምን ምናምን አለ መጥቼ ማወራው፣ just feel የማደርገውን anything የጻፍኩትን ያሰብኩትን ነገር ነው መጥቼ share የማደርገው freely ማለት ነው። እና this is who I am ማለት ነው። እንዲህ አይነት ሰዎች ናቸው ከኔ ጋር connect እንዲያደርጉ የምፈልገው። በ real personality ያቸው real desire ኣቸውን መግለጽ የቻሉ፣ desire ኣቸውን ደግሞ achieve ለማድረግ መስራት የሚፈልጉትን ነገር መርጠው focus አድርገው ሰርተው result የሚያመጡ፣ በቃ ይሄ ከ pretend ኡ ምናምን ምናምን በጣም ከሰለቻቸው ሰዎች ውስጥ አንዷ ስለነበርኩ ማለት ነው። ምክንያቱም በጣም ብዙ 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 ነገር አስብ ነበረ ይሄን ቢዝነስ ከመጀመሪያ በፊት። እና በኖርኩበት 10 ዓመት ከቢዝነስ ዓለም በፊት ግን የምፈልገውን አይነት area ግን ለማግኘት I was በቃ looking for a long time, I couldn't find it until ይሄንን ቢዝነስ እስክጀምር ድረስ። አሁን ያገኘሁት global business family, oh my God፣ እኔ እስከምሞት ድረስ ላጣቸው ማልፈልጋቸውን ሰዎች ነው ያገኘሁበት። ለምን? Truly like minded የሆኑ individuals ጋር meet ስታደርጉ እያንዳንዱ desire ኣችሁ ነው align የሚያደርገው። በጣም ነው የሚያስገርመኝ ያላችሁ አቋም በሙሉ። አሁን ሌላ ቦታ reflect ብታደርጉት እንደው በቃ አካባጅ የምትባሉ ይመስላችኋል ምናምን፣ ራሳችሁን ያመጻደቃችሁ የሚመስላቸው ሰዎች አሉ። በጣም በጣም ብዙ ነገር truly የእናንተን feeling እንኳን express ለማድረግ እኮ ነፃነት የለም እኔ ያየሁት ነገር። ምክንያቱም በቃ ሰዎች እየተመሳሰሉበት ቦታ ላይ መመሳሰል ግዴታ ስለሚመስለን ማለት ነው። ከዛ ሁሉ shell ውስጥ መውጣት መቻል ቀላል ነገር አይደለም። Truly feel የምታደርጉትን ስትናገሩ ያንን accept የሚያደርግ፣ truly desire ኣችሁን ስትናገሩ go for it የሚላችሁ፣ መስራት የምትፈልጉትን ነገር ስትነግሩት uplift የሚያደርጋችሁ፣ mentor guide የሚያደርግ ሰው ያለበት፣ moving forward ደግሞ ማአት training ኦች መውሰድ የምትችሉበት system ውስጥ መምጣት በራሱ it's great privilege ብቻ አይደለም፣ success ነው by itself ማለት ነው። እና እንደዚህ አይነት change የእውነት በቃ በትክክለኛ ማንነታቸው መኖር ለሚፈልጉ ሰዎች ራሱ option ያለ ያህል ነው የሚሰማኝ። አሁን ደግሞ it's truly እንደዛ ነው። ምክንያቱም በጣም ብዙዎቻችን የተገናኘነው ሰዎች social media ው አገናኘን እንጂ ከዛ በፊት ፈጽሞ አንተዋወቅም ነበር። ደስ የሚለው ነገር ግን ሰላም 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 ብያለሁ አባይ ሚዲያ። እና በጣም የሚያስደስተኝ ነገር አሁን ምንም pretend ማድረግ አያስፈልጋችሁ። ምንም ሳንሱር እያደረጋችሁ ይመቻቸው አይመቻቸው ለመመሳሰል እንዲህ ልበላቸው ምናምን የምትሉት ነገር የለም። Truly feel የምታደርጉትን ነገር ነው የምትናገሩት። በ real personality ያችሁ ነው ከሰዎች ጋር የምትገናኙት። And then you can shine together ከሚመስሏችሁ ሰዎች ጋር፣ there is no drama ማለት ነው። ስለዚህ ይሄንን life ወደ life ኡ ማምጣት የፈለገ ሰው shortcut አይደለም መፈለግ ያለበት። እንዴት አድርጌ step by step ተምሬ I should have something ከሰዎች ጋር ልሰራው የምችለው Lifetime ደግሞ partner ማድረጋቸውን ሰዎች ደግሞ በደንብ አድርጎ ማየት ይቻላል። አሁን these days በጣም የሚያስደስተኝ ነገር የሰሩ ሰዎች በጣም ብዙ አሉ። Mentor ሊያደርጉን፣ coach ሊያደርጉን የሚችሉ in business industry 5 years, 6 years ምናምን ቆየን የሚሉ ሰዎች ተፈጥረዋል። እነዚህ ሰዎች they passed all the ups and downs በደንብ አድርገው share ሊያደርጉን ይችላሉ። Truly ማለት ነው። Theory አይደለም የሚነግሯችሁ፣ practically happen ያደረገውን ነገርና እንዴት face እንዳደረጉት፣ እንዴት አድርገው ደግሞ overcome ማድረግ ችለው የተሻለ ማንነት እንዲኖራቸው እንደረዳቸው ማለት ነው። እና እኔ after 10 years of US journey I started working with people who have the same desire እንደኔ፣ financially secured መሆን የሚፈልጉ፣ የ time freedom እንዲኖራቸው የሚፈልጉ፣ በ flexible schedule ለቤተሰቦቻቸው፣ ለራሳቸው፣ ለሁሉ ነገር ጊዜ አመቻችተው peace of mind ኖሯቸው መኖር የሚፈልጉ አይነት ሰዎችን ነበረ መሆን የምፈልገው። እንደነዚህ አይነት ሰዎች ጋር ነው associate ያደረግኩት እና እንዲህ አይነት desire ያለን ሰዎች ነን ተገናኝተን እየሰራን ያለ ነው። ለዛ የረዳን ትልቅ ነገር ግን step by step የተሰጠንን guidance መከተላችን ነው። ስለዚህ ከኛ ጋር መስራት የምትፈልጉ ሰዎች there is no shortcut። አልማረም ካልክ በእያንዳንዱ step exit ታደርጋለህ ማለት ነው። በራስክም ታደርጋለህ፣ system ኡም kicked out ያደርጋል። እና በተቻለን አቅም ለውጥ የምንፈልግ ሰዎች ከሆንን please፣ ደግሜ ነው የምነግራችሁ፣ please, please, please shortcut አትፈልጉ። Shortcut ለጊዜው ገንዘብ ሊያስገኝላችሁ ይችላል። ይህን መሸወድ ከቻላችሁ ማለት ነው። በአብዛኛው ሰው ለገንዘብ ከሆነ ገደል ስለሚገባ ያየነው ሀቅ ያ ስለሆነ with your humanity, with your በምታምኑበት የራሳችሁ personality build የተደረገበት ማንነት፣ especially ደግሞ እንደኔ ደግሞ በሃይማኖት የምትኖሩ ሰዎች ደግሞ ራሳችሁ የምትደሰቱበትም ማለት ነው፣ ፈጣሪ ሊያዝንበት የማይችል እናንተም ከልባችሁ የምትደሰቱበት አይነት ነገር ላይ ለመስራት ከተዘጋጃችሁ ገንዘቡ አሁን በአብዛኛው ሰው focus ኡ commission ላይ ስለሆነ ማለት ነው your focus on your mission ነው የሚሆነው። ያየሁት ነገር mission ያላቸው ሰዎች እና ከልባቸው helping others በቃ የሚያመጣልኝ happiness በምንም word አይገለጽም ያሉ ሰዎች commission ኑ it's by product። If your focus is counting people for your money ግን you will be in danger ማለት ነው። አሁን በጣም ብዙ ሰዎች recruit እንኳን ሲደረጉ አያውቁ፣ በጣም በሚያስገርም ሁኔታ ማለት ነው። እኔ join ሳደርግ አንተ ገንዘብ የምታገኝ ከሆነ ምን አድርጌ ነው አንተ የምታገኘው? ይሄ መጠየቅ መቻል አለብን። እና illegal የሆነ system legal የሆነ system ለማጥናት እንኳን ብቃት የሌላቸው ሰዎች ናቸው በአብዛኛው የምናየው ማለት ነው። በተለይ በዚህ በሰለጠነ ዓለም ላይ ቁጭ ብላችሁ ማለት ነው። Even you don't even ask ማለት ነው። ነገ ይሄ ነገር ሊያስጠይቀኝ ይችላል፣ በ government ደረጃ tax ከፍላለው፣ ምንድነው procedure ኡ ምናምን ብለን እንኳን የማንጠይቅ ማለት ነው። እንደዚህ የምናደርግ ሰዎች we are always looking for shortcut፣ ነገ ምን እንደሚመጣብን እንኳን ስላናቅ ማለት ነው። ሰላም ሰላም ሰላም፣ ይሄ እንዴት ነሽ? እና በተሻለ አቅም ግን step by step ለመሄድ የወሰናችሁ ሰዎች ግን you can get clear understanding። ከዛ በኋላ ደግሞ when you do decision informed decision ነው የምታደርጉት። ምንም አይነት የ legal issue ሳያሳስባችሁ moving forward personality ያችሁን የማይቆረቁር ነገር እንደምትሰሩ አውቃችሁ ነው ገንዘባችሁን invest የምታደርጉት ማለት ነው። ሰላም ሰላም ሲስዬ፣ ሁላችሁም ሰላም ብያለሁ። እና ትልቁ ነገር ምንድን ነው? አሁን ላይ በአብዛኛው ሰው ሲቸገር የማይበትም ነገር ነው የምነግራችሁ። Step መከተል እስካልቻለን ድረስ እራሳችን ላይ ነው ችግር እያመጣን የምንሄደው። ለምን? እያንዳንዱ procedure የተቀመጠው በምክንያት ስለሆነ ማለት ነው። ይገርመኛል። እኔ ሄዳችሁ webinar እዩ እየተባለ ሄደ 149 ዶላር ከፍለ ማጥናት የምትጀምረው ለምንድን ነው? ሲጀመር ክፍያው ላይ አይደለም መሄድ ያለብን። እኛ አሁን የምንፈልገው ወደ ገደለው ቶሎ ቶሎ ብለን ጀምረን ቶሎ ገንዘብ እናገኝ። እኔ ምን እንደሚያስደስታችሁ ራሱ ግራ ነው የሚገባኝ። እኛ እንግዲህ ደግመን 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 እኮ almost 5 ዓመት እንኳን ሊሆነኝ ነው እኔ ማውራት ከጀመርኩ ማለት ነው። ፔጄ ላይ መጥቼ please follow the procedure እያልኩ ማለት ነው። Still ግን our focus is በቃ መጨረሻ final target ኡ ላይ ግን ደግሞ አናገኝም። በጣም በሚገርም ሁኔታ በጣም ethical የሆኑ ሰዎች ናቸው እዚህ እንዳለ የ network marketing industry ላይ top የሆኑ leader ኦችን በጣም ብዙዎችን የማየት እድል ገጥሞኛል። All are the same የሚባል አይነት personality ያላቸው ምን ስትሉ ethical ናቸው፣ disciplined ናቸው፣ focus አድርገው ነው የሚሰሩት። They don't rush for anything። የእኛ ችኮላ ግን በአቋራጭ ብር ከተገኘ እንዲህ እስከ መቼ ድረስ እንሸወዳለን? ኢንዱስትሪ እንኳን እኮ በሀበሻ community መጥቶ መሰራት ከጀመረ 6 ዓመት አለፈው። እንዴት ነው upgrade የማናደርገው? Still ሰዎች የሚሸውዱን አይነት ሰዎች ለምን እንሆናለን? ሰላም ሰላም ኤልስዬ እንዴት ነሽ? እና እስከ ኢትዮጵያ ውስጥ ላለ social media ተጠቃሚዎች የምትመክሪያቸው በ social media ገንዘብ ከማግኘት አንጻር ሳይፈቀድልኝ ጠየቅ ይቅርታ፣ ምንም ችግር የለም አባዬ። As long as you are posting ሰዎችን አይምሮ የማይጎዳ ነገር፣ ሰዎችን entertain የሚያደርግ፣ ሰዎችን inspire የሚያደርግ፣ ሰዎችን Educate የሚያደርግ ነገር እስካደረግክ ድረስ፣ አይምሮን የማይቆረቁር፣ ከእግዚአብሔር ጋር የማያጣላህ ነገር እስከሆነ ድረስ go for it ነው የምልህ። ምክንያቱም so many peoples are making money on social media፣ ምክንያቱም content create ማድረግ ከቻሉ። ያ content ግን especially ደግሞ content ኡን create ስናደርግ if it's not our story፣ story ያቸው የሆኑ ሰዎች ግን እነሱ በማይጎዱበት ሁኔታ ወይ ደግሞ የእነሱ permission ባልተጠየቀበት ሁኔታ just ሰዎችን entertain ለማድረግ ተብሎ ግን የ story ውን ባለቤት በጣም የሚጎዳ ነገር ካደረግን it's against to even humanity። እና እንደዚህ እንደዚህ አይነት ነገሮችን ላለማድረግ እስከተጠነቀቅን ድረስ ሰዎችን anything ያዝናናቸዋል፣ ያስተምራቸዋል፣ empower ያደርጋቸዋል የምትለውን anything ብታደርግ አንተም ተጠቃሚ ትሆናለህ፣ ማህበረሰቡን የምትጎዳው ነገር አይኖርም። እና ከዚህ አንጻር ይሄንን በደንብ ነው encourage የማደርገው። እንደውም አሁን social media ው ላይ በጣም ብዙ የቆሸሹ ነገሮች እኮ የበዙት create አድርገው የተሻለ ነገር ያን ነገር ይታይልናል የሚሉ ሰዎች ቁጥር እየቀነሰ ስለመጣ ነው። ስለዚህ እንደ የፈለገ ነገር ቢሆን በ majority vote ብለን የምንሄድበት ብልግና መኖር አለበት ብዬ አላምንም። እኔ እንደ አንድ ኢትዮጵያዊ ሳስበው ነውረኝነቱ ይሄ በጣም ያሉት ነገሮች ምናምን በጣም እየተስፋፉ የመጡት አንማርም ያሉ፣ በራሳቸው ተስፋ የቆረጡ፣ ብዙዎቹ ደግሞ mental status ኣቸው ትክክለኛ ያልሆኑ ሰዎች የሚሄዱበት direction የብዙ ሰዎችን attention ስለሳበ that's real, that's በቃ good thing to do ማለት ግን አይደለም በምንም ተአምር ማለት ነው። If it's against our culture, if it's against our religion እና ደግሞ በጣም በፍጹም በቃ ማህበረሰቡ ጥሩ ነገር እንዳልሆነ የማይቀበላቸው ብዙ ነገሮች እንዳሉ እየታወቀ የተወሰኑ ሰዎች entertain ስላደረጉ፣ even እስካሁን ድረስ የሚጠቀመው social media ውን የሚጠቀመው population compared to our እንዳለ በሚሊዮን የሚቆጠረው የኢትዮጵያ ሕዝብ ጋር ስናወዳድረው እኮ በጣም ጥቂት ነው። ያንን መርሳት የለብንም። ስለዚህ ጥቂት ሰዎች ያንን ነገር አቀጣጠሉትና ትክክል አስመሰሉት ማለት ብልግና ሁሉ ትክክል ሊሆን አይችልም። ስለዚህ የተወሰኑ ሰዎች የሚያጨበጭቡበትን ነገር ሳይሆን ethically እኔ accept አደርገዋለሁ ወይ፣ post የማደርገው ሰው እኔ ራሴ ደስ ይለኛል ወይ፣ በዛ ቦታ story ያቸው በተደረጉ ሰዎች ቦታ ብሆን እንዲህ ቢደረግብኝ እወዳለሁ ወይ የሚለውን ነገር ግን ጭንቅላታችን እያሰበ መሆን አለበት። ምክንያቱም ገንዘብ የሚገኝበት መዓት መንገድ እያለ ርካሽ በሆነ ነገር ግን ገንዘብ ማግኘት እኔ በጣም against to it ነኝ። እና እንደዛ ባይሆን ኖሮ እውነት ለመናገር social media ውን መጠቀም እንደቻልኩትኝ፣ የተለያዩ platform ኦችን ማጥናት እንደቻልኩትኝ፣ if I want make money ማለት ነው፣ እንደዚህ በጣም garbage የሆኑ ነገሮችን አድርጌ ገንዘብ make ማድረግ ብፈልግ ኖሮ still now በጣም ብዙ ገንዘቦችን make የማድረግበትን another stream of income መፍጠር እችል ነበር። ግን it's not my personality, it's against my religion፣ ላደርገው አልችልም። ስለዚህ at least በቃ በትክክለኛው ማንነታችን በማይቆረቁረን፣ ነገ ትውልዱ ቢያየው፣ የእኛ ልጆች ነገ የተቀመጠውን ነገር ቢያዩት በማይሳቀቁበት ሁኔታ ግን መሆኑን እርግጠኛ መሆን መቻል አለብን ብዬ አስባለሁ። እና ከመለስኩኝ እንግዲህ አባይ ሚዲያ ይሄንን ነው የኔ ሀሳብ። ከዛ በተረፈ ግን ወደ ራሴ system ስመልሳችሁ ግን በአብዛኛው እኔ መጥቼ የምነግራችሁ ነገር specifically ለአንድ company ብቻ apply እንድታደርጉት አይደለም። ለምን ብትሉ እያንዳንዱን ብዙዎቹን እንግዲህ የሚሰሩትን ሰዎች የማየት እድል ገጥሞኛል። የብዙ trainer ኦችን training ማየት ስለቻልኩ the last 6 years እና ያየው ትልቅ ነገር በአብዛኞቹ ማለት ነው result ማምጣት የቻሉት ሰዎች ያላቸው common የሆነ ነገር ነው። Trend ኡ ተመሳሳይ ነው። የሆነ define የተደረገ ጎል አላቸው። Determined ናቸው። Burning ብሎ የተነሱበት burning desire ኣቸው ለእኔ አሁን ምንም የምደራደርበት ነገር አይደለም። በቃ መስራት ያለብኝ በራሴ flexible schedule ነው። ይሄንን መቼም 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 ቢሆን የምደራደርበት ነገር አይደለም። በቃ የምሰራው ደስ የሚያሰኘኝ ደስ የሚለኝ ነገር በራሴ schedule የፈለግኩትን ነገር መስራት መቻሌ ነው። እና ይሄንን ለማግኘት አሁን እኔ በቃ I'm gonna die for it ነው ያልኩትኝ። እና ከዛ አንጻር በስልክ እየደወሉብኝ ነው፣ ይቅርታ በጣም። እና ከዛ አንጻር በተሻለ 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 አቅም ማለት ነው በቃ የማንደራደርበት ማለት ነው። ነፃነት ወይም ሞት ካለ ሰው መቼም የፈለገ ነገር የሚመልሰው ነገር የለም አለ። ለእኔ የዛ ነው ያለው የእኔ burning desire freedom ነው። ምንም አይነት ገንዘብ ብትሰጡኝ እኔ ሰላም ከሌለኝ፣ እኔ ጊዜ ከሌለኝ entertain ላደርገው አልችልም። ስለዚህ balance ባደረገ ሁኔታ ማለት ነው ለልጄ ጊዜ ሰጥቼ፣ ለቤተሰቤ ጊዜ ሰጥቼ፣ አሁን ባይገርማችሁ እንጀራ ልጋግር እየተዘጋጀው ነው። Can you imagine? የምትሰሩት ስራ ስትፈልጉ እንጀራችሁን እየጋገራችሁ፣ ስትፈልጉ ወጣችሁን እየሰራችሁ፣ ስትፈልጉ የፈለጋችሁትን ነገር እያደረጋችሁ build ማድረግ የምትችሉበትን system ደግሞ create ማድረግ መቻል ማለት ነው። From anywhere መስራት መቻል that was my deepest desire ማለት ነው። ስለዚህ ለዚህ ነው ደስ እያለኝ የምሰራው። ይሄ ግን overnight ያገኘሁት ነገር አይደለም። እያንዳንዷ step ላይ መክፈል የሚገባኝን price ከፍያለሁ። አሁን ብዙዎቻችን እንፈልጋለን የተሻለ ነገር። የተሻለ ነገር ግን የተሻለ ዋጋ እንደሚያስከፍለን ግን ረስተነዋል። Freedom is not free ሲባል መቼም እንሰማለን በጣም ብዙዎቻችን፣ በነፃ የሚገኝ ነፃነት ስለሌለ ማለት ነው። ለዛ ግን price ለመክፈል አሁን የተጠየቅነው ምን የህይወት ጉዳይ አይደለም የተጠየቅነው፣ just ጊዜያችንና ገንዘባችን ነው የተጠየቅነው። ለምን? ገንዘቡ ገንዘብ እንዲሰራ ከፈለግን፣ የተሻለ ነፃነት ከፈለግን ዋጋ መክፈል አለብን። ይሄ overnight በቃ within a year, 2 years ምናምን እንፈልግበት ቦታ ያደርሰናል? Never። ግን through the process እኛ build የምንደረግበት ነገር best version of ራሳችሁን ነው የምትሆኑት። In addition to that ደግሞ instead of ለ somebody desire እየሰራችሁ lifetime ኣችሁን ከማለፍ ለእኔ ያላችሁት ነገር ላይ journey ያችሁን መጀመር it will take time ግን reward ያደርጋችኋል በደንብ አድርጎ ማለት ነው። ስለዚህ ለእንደዚህ አይነት system ኦች አሁን instruction ሲሰጠን እንዴት በዚህ እንውደቅ? በጣም ነው የሚገርመኝ። ለዛ እኮ ነው በዚህ ስለወደቀን shortcut ኦች በሙሉ attract እያደረጉን ገንዘባችንንም ራሳችንን የምናጣ ብዙ ሰዎች የተፈጠረን ስለሆነ ማለት ነው። እና ያ እንዳይሆን ከፈለጋችሁ የኔ recommendation ማለት ነው at least እኛ ያለንበትን system አጥኑት ለመምረጥ እንድትችሉ ማለት ነው። ከዛ if this is the way proven የሆነ system እንግዲህ almost 9 years ምናምን የሰራ system፣ 51 ዓመት ከሰራ company ጋር መስራት የቻሉ ሰዎች proven በሆነ system ሰርተው ሰዎች result አምጥተው ራሳቸውን ማሳደግ ከቻሉ it's proven ማለት ነው። ስለዚህ በእነሱ system እያንዳንዱ ነገር ሄዳችሁ ስታጠኑ at least moving forward የሚገጥማችሁ ነገር evaluate የምታደርጉበት ነገር ታገኛላችሁ ማለት ነው። እና ከዛ አንጻር ሁልጊዜም ቢሆን ማለት ነው ነግሬያችሁ ነው የምጨርሰው። ናት የት ልትሄድ ነው? Okay። እና step by step ሂዱ ስንላችሁ it's for your own benefit በነገራችን ላይ እንጂ ወደ ገደለው ንግባ እንደሚሉ ሰዎች እና ምን ችግር አለ፣ በቃ idea እንሰጣለሁ፣ ስፖንሰር አደርጋለሁ፣ you can have your idea፣ በቃ start promote ማድረግ ጀምር ብንለው ምንም የሚያመጣው ለውጥ የለም። በጣም በሚገርማችሁ ሁኔታ ምክንያቱም promotion ራሱ skilled እንድንሆን ስለሚጠይቀን ማለት ነው። Promote ስለምናደርገው ነገር እንኳን ማወቅ አለብን። System ኡን ማጥናት አለብን። Moving forward ያለንን commitment ማወቅ አለብን። Just ዝም ብለን ብቻ የ selling part ኡ ላይማ ራሱ company ይስራልን። Promotion part ኡን ለመስራት ግን at least ስለ promotion መማር መቻል አለብን። እና ከዛ አንጻር እኔ አሁን እዚህ ላይ ሁልጊዜ comment section ኑ ላይ ያስቀምጥላችኋለሁ website ኤን። Website ኤ ላይ ሄዳችሁ sign up የምታደርጉ ሰዎች please listen carefully፣ እንግዲህ በደንብ እንድትረዱ ስለምፈልግ ማለት ነው። Sign up አድርጋችሁ መረጃ አገኛችሁ ማለት ምንም step እንደሄዳችሁ እንዳትቆጥሩት። That ገና first step ማለት ነው። You can unsubscribe anytime። ቢያንስ ግን የመጀመሪያውን information ብታዳምጡ አሁን shortcut እየፈለጋችሁ ጥፍ እያላችሁ ገደል እየገባችሁ ላላችሁ ሰዎች wake up call ይሆናችኋል። When you sign up እኔ website ኤ ላይ የምታገኙት fully free መረጃ ነው። At least digital marketing ምንድን ነው? ኦንላይን የሚሰሩ ቢዝነሶች ምን አይነት concept ነው የሚያስፈልጋቸው? ምን አይነት knowledge ነው starting ላይ የሚያስፈልገኝ የሚለውን ነገር briefly explain ያደርጓችኋል 45 minutes ማለት ነው። ያንን ታዳምጣላችሁ። አሁን ዛሬ በኋላ sign up የምታደርጉ ሰዎች አሁን ዛሬ ከስንት ሰዓት በኋላ መሰላችሁ? Exactly ከ2 ሰዓት በኋላ አሁን 3 ሰዓት ሊሆን 5 ደቂቃ ነው የሚቀረው እኔ ባለሁበት ሀገር በ Pacific time 5 PM Pacific time ላይ አሁን register የምታደርጉ ሰዎች ማየት ትችላላችሁ። Live webinar ማለት ነው። ከዛ webinar ኡን ታዩታላችሁ። የሚሰሩት ሰዎች ደግሞ ምን አይነት ናቸው? ምን አይነት background ያላቸው ሰዎች ናቸው የሚሰሩት? ምንም ተአምር እንዳልሆነ የሚገባችሁ እኔ ዛኔ ስጀምር የዛሬ 6 ዓመት በጣም surprise አድርጎኝ የነበረው ጥቁር እንኳን color ያለው ሰው አላየውም ነበር እና ይሄ ነገር ለኛ አይደለም እንዴ ምናምን እስክል ድረስ ማለት ነው። የ promote ስታደርግ ያየኋት አበሻ ሆና እኔ ግን webinar ኡን ሳይ የዛን ሰዓት በጣም ነበር የገረመኝ። Canadian ናቸው promote የሚያደርጉት የሚሉት host ያደረጉት እነሱ ናቸው። Experience ኣቸውን share የሚያደርጉት እንዳለ ነጭ ነው color ኣቸው እና እንደዚህ አይነት ነገር ለእኛ አይሆንም እንዲህ ነገር ደግሞ እንዳለ ልጅቷ promote ስታደርግ ያየኋት ጭራሽ አበሻ ናት እና እስኪገርመኝ ድረስ ማለት ነው። አሁን ግን ያው the last 6 years ታሪክ ስለተፈጠረ ማለት ነው ማአት አይነት ሰዎች ነው የምታዩት። Asian ኑም፣ ነጩንም፣ ጥቁሩንም በአይነት በአይነት experience ኣቸውን share ሲያደርጉ ትሰማላችሁ። ምክንያቱም አሁን በጣም ብዙ immigrant እየሰሩ ስለሆነ ማለት ነው እንደኛው። ከዛ በኋላ ያንን መረጃ አይታችሁ ከጨረሳችሁ በኋላ እዛ ጋር bye bye ይሏችሁ if you want to study specific system refund በሚደረግ ገንዘብ ማጥናት ትችላላችሁ ይሏችኋል። That is second step። ይሄንን step ሳትሄዱ ሳታጠኑ ምንም አይነት ኢንቨስትመንት ውስጥ እንድትገቡ አንፈልግም። Specially network ውስጥ መግባት አይቻልም። በቃ almost impossible ማለት ነው። ስላየሁትኝ የሰውን ሁሉ ጉድ ማለት ነው። ስለዚህ በትክክል ሰርተው benefit ሊያደርጉ የሚችሉት እነማን እንደሆኑ በደንብ አድርገን ማየት ችለናል። If you are not investing time for your own education በቃ you are disqualified from the beginning። ያልተማረ ሰው እንዴት አድርጎ ሰው ሊያስረዳው ይችላል? እንዴት አድርጎ ሰው ሊረዳው ይችላል? ስለዚህ time ኣችሁን invest አድርጋችሁ refund በሚደረግ $149 ለዛውም አደራ ኢትዮጵያ ምናምናም ያላችሁ ሰዎች ናችሁ reach out የምታደርጉኝ ሰዎች። አይቻልም ኢትዮጵያ ሆኖ መስራት። ከብዙ አፍሪካ ሀገር የሚቻልባቸው ሀገሮች አሉ፣ ግን specifically የኛ ሀገር ላይ ግን አይሰራም። ማየት ትችላላችሁ። Webinar ኡን ከጨረሳችሁ በኋላ ለ registration fee እንክፈል ስትሉ የ payment option ኑ ራሱ አላስኬድ ሲላችሁ ስለምታዩት ማለት ነው። ስለዚህ ለእናንተ ብዙ የሚያጓጓ ነገር የለውም። ቢያንስ ግን እዚህ ሀገር ላሉት አሜሪካ፣ ካናዳ፣ Europe ምናምን ሆናችሁ የ message የምታዳምጡ ሰዎች ግን you should have the courage ለመማር። ባለመማራችን እኮ ነው shortcut ፈላጊዎች የሆንነው። ገንዘብን እዚህ ጋር 5,000 ብር አስቀምጥና ከዛ በየቀኑ 60 ምናምን ዶላር ይወርድልሃል፣ እንደዚህ ይወርድልሃል፣ ከዛ ምናምን እንዲሆናል ምናምን ላውጣው ስትል እኮ የማታወጣው ብር ላይ የሄድክ ገንዘብን invest እያደረክ ከምትበላ at least knowledge እንዲኖረን እንኳን ለምን አንጥርም? Refund በሚደረግ ገንዘብ knowledge ማግኘት አቅቶት የሁሉ ሰው ሲበላ ሳይ እኔ እንደው አሁን እንደው ይበላቸው ልበል እላለሁ። አንዳንድ ጊዜ በጣም ነው የምገረመው። እራሳችን ላይ ለግመን ማለት ነው፣ እውቀት ላለመጨመር ላለማወቅ ለግመን ገንዘባችን ገንዘብ እንዲሰራ ማድረግ ስንችል ማለት ነው። እኛም effort አድርገን knowledge አድርገን በቃ በተአምሩ የሆነ money machine ተቀምጦልን ገንዘብ እንዲባዛልን የምንፈልግ ሰዎች እኔ ከእግዚአብሔር የተጣላን ሰዎችም ነን ብዬ ነው ማመን የቻልኩት these days። ምክንያቱም ሰው ያልሰራውን አይብላ ነው የሚለው መጽሐፉም እና በተሻለን አቅም ሰርተን የምንበላበትን ነገር ግን ማየት እንችላለን። አሁን እኛ ጋር ያንን payment ከከፈልኩኝ በኋላ እኔ የዛኔ እንደውም 99 ዶላር ነበር እኔ ስጀምር ከፈልኩኝ። I got the company product ኦቻቸውን አዩዋቸው። Wellness product የሚጠቅመኝ ለጤናዬ አዩዋቸው እነሱን። ከዛ በኋላ compensation plan ኑን አየሁትኝ። Moving forward እኔ ስለ advertising አላቅም። እንዴት ነው የሚያስተምሩኝ? ስለ mentorship ፕሮግራሙ በቂ ጥያቄ ጠየኩኝ፣ በቂ መልስ ተመለሰልኝ። Moving forward training site እንደሚኖረኝ በደንብ ongoing የሆነ education እንደማገኝ ገባኝ። ከዛ በኋላ specifically company ላይ ያሉትን product ኦች ማየት ጀመርኩኝ። አቅምህን የምታውቀው አንተ ነህ። አሁን shortcut ፈላጊዎች እየተሸወዱ ያሉት በምንድን ነው? ሰዎች ነው even የሚወስኑላቸው። ያንተ ልክ የ50 ዶላር ቢዝነስ ነው፣ ያንተ ልክ ደግሞ እዚህ ጋር 2000 ዶላር invest አድርገህ ዝም ብለህ በቃ ገንዘብ የምታገኝበትን መንገድ ፈልግ። አንተ ደግሞ 5000 ነው የምትችለው። አንተ እንደዚህ እየተባለ ነው የተናቅነው ማለት ነው። ስለዚህ ልካችንን እራሳችን በምናውቅበት ሁኔታ ማለት ነው I can afford this አተርፍ ባያግደ ቀላል ሲስዬ በእናትህ ስንቶቹ ተበሉ መሰለ። በጣም እኮ የሚያሳዝን እኮ ነው። እና at least እኔ በራሴ ማለት ነው as ከዳር አሜሪካን ሀገር እንደኖረ ሰው እንደገና ደግሞ moving forward የተሻለ ነገር እንደሚፈልግ ሰው I should be decision maker። ለምንድነው ሰው decide የሚያደርግላችሁ? በጣም ነው የሚገርመኝ። እኔ በቃ የእኛ አቅም ይሄ ነው። በቃ ምን ይሰራል ትልልቅ ኢንቨስትመንት ማድረግ? ኧረ በእናታችሁ እንዴት ነው የተናናቅነው? ሀገሩ ላይ እኮ በደንብ አድርገን እየተማረን እንደግ የተሻለ ነገር ያስፈልገናል ብለን እኮ ጊዜያችንን ያጠፋን በጣም ብዙ ሰዎች አለን። ማን ነው እናንተ decision maker ያደረጋችሁ ለእኛ? እንደዚህ እንኳን ብሎ የሚጠይቅ የለም። በጣም በሚያስገርም ሁኔታ ማለት ነው። ምክንያቱም የእኛ value ከገንዘብ ስላነሰ ማለት ነው። More investment አድርገህ የተሻለ ነገር ማግኘት መስራት እየቻለክ ልኬ በቃ ከቀለጠ የቅለጥ አይነት ነገር ማለት ነው። ምክንያቱም ያ የምንፈልገው shortcut ነው፣ ሳንሰራ ማግኘት። ይሄ ደግሞ አይቻልም። የተሻለ የሚመስላችሁ ሰዎች ደግሞ ታዩታላችሁ the near future ምን happen እንደሚያደርግ ማለት ነው። ስለዚህ ቢያንስ ethical የሆነ against your personality ያልሆነ system የምትፈልጉ ሰዎች ግን ሳትለግሙ ልትሰሩ ከወሰናችሁ you can see the options ማለት ነው። With financing መጀመር ይቻላል። በነገራችን ላይ ሳልነግራችሁ እንዳልጨርስ የእኛ company ይግረማችሁ ብሎ እስከ ዛሬ ድረስ እኔ በዚህ በቆየሁበት ጊዜ ሁሉ አንድ ጊዜ ነው price increasement አድርጎ የነበረው። አሁን ግን starting from ነገ እንደገና price increase ያደርጋል። ለምን? ትራምፕ እንዳለ ከውጭ የሚገቡ እቃዎች ላይ ታሪፍ እየጨመረ ስለሆነ ማለት ነው። ስለዚህ አሁን በትራምፕ administration እንደገና increase አደረገ። Good news ግን whenever products are increasing commission ኣችንም አብሮ raise ያደርጋል እና at least እንደው በነበሩት pricing ኦች እንኳን እስከዛሬ ያልተጠቀማችሁ ሰዎች አሁን እንኳን ያሉትን ነገሮች ይዋቸው። And then if it is for you ደስ የሚለው ነገር you decide፣ if not ደግሞ ማንም force አያደርጋችሁ። 30 ቀን ሳይሞላ coaching call ሳታደርጉ ገንዘባችሁን refund አድርጋችሁ find another one። ግን አጥንታችሁ አውቃችሁ ተምራችሁ በልካችሁ invest አድርጋችሁ መስራት የምትችሉበት opportunity እያለ ግን ራሳችሁን በትንንሽ ነገር አትሰሩት። In addition to that ደግሞ ሳትሰሩ ገንዘብ የምታገኙበትንም ነገር ናፋቂዎች አትሆኑ። ምክንያቱም በአብዛኛው ጊዜ ማለት ነው shortcut ፈላጊዎች ሲወድቁ እንጂ ሲከብሩ አይተን አናውቅም። በዛ ላይ ትልቁ ትልቁ ነገር ደግሞ እንደ ሀበሻ እኔ ብትጠይቁኝ እኛ የሚያስፈልገን financially secured መሆን ብቻ ሳይሆን peace of mind ኖሮን ጤነኛ አይምሮ ያላቸው ወላጆች ሆነ ለልጆቻችን መትረፍ ነው። ጊዜ ማትረፍ የማትችል ከሆነ፣ 24/7 social media ላይ እንድትቀመጥ የሚያስገድድ ከሆነ this is not the benefit፣ loss ነው። ስለዚህ make sure ምን ያህል ሰዓት ነው ከእናንተ invest ማድረግ የሚጠበቅባችሁ የምትገቡበት system ላይ። Whole day ከሆነ ገንዘቡ ቢቀር ይሻላል። At least flexible በሆነ schedule በ system ታግዛችሁ መስራት የምትችሉበት። Advertising ስትሰሩ I don't need to show up። አሁን እኔ አውስትራሊያ run እያደረገ ነው ማስታወቂያ። እኔ አውስትራሊያ መሄድ አላስፈለገኝም።
ስለዚህ በ system ታግዛችሁ proven በሆኑ system ኦች መስራት የምትችሉበት፣ anytime 24/7 run የሚያደርግ website ኖራችሁ መንቀሳቀስ የምትችሉበት ነገር መሆኑን እርግጠኛ ሆኑ። Moving forward ደግሞ ongoing education ማግኘታችሁን እርግጠኛ ሆኑ እና አተርፍ ባይ አጉዳይ እንዳልሆን ዛሬ በደንብ ስለተናገረው ሲስዬ ቢያንስ በደንብ አድርጎ reward የሚያደርገን system ውስጥና ለራሳችን የሚያስደስተን ነገር legacy አድርገን ጥለን የምናልፈው ነገር ላይ ጊዜያችን እንድናጠፋ ይሁን ለማለት ነው። ይበቃኛል እንግዲህ እንጀራዬ ልጋግር። ለማንኛውም መልካም ጊዜ እንዲሆንላችሁ እመኛለሁ። በጣም አመሰግናለሁ live ሆናችሁ የተከታተላችሁትን። ከኔ ጋር መስራት የምትፈልጉ ሰዎች እውነቴን ነው የምናገረው፣ ምን ራሴን ለማካበድ አይደለም። You are super lucky። ምክንያቱም mission አድርጌ እንድሰራ እግዚአብሔር ስለረዳኝ ማለት ነው። Not only ራሴ benefit እንዳደርግ ማህበረሰቤ በተቻለ መጠን እንዲጠቀም የበኩሌን ጥረት እያደረግኩ ነው እና ብትመጡ እኔ team ላይ የምታገኟቸው ሰዎች determined የሆኑ፣ focus ያደረጉ፣ ዲሲፕሊን ያላቸው፣ በጣም የሚገርም አይነት consistency ያላቸው ልጆች ጋር መስራት ስትጀምሩ አማራጭ የላችሁም። እኛኑ ነው የምትመስሉት። ስለዚህ best version of ራሳችን ለመሆን እየሰራን ያለንና ራሳችንን በብዙ መልኩ እንድናሻሽል፣ እንድንማር፣ እንድናድግ እየጣርን ያለን ሰዎች ጋር መታችሁ mentor ና coach እንድናደርጋችሁ ሆናችሁ ማለት you are rewarding yourself። Fact ኡን ነው የምነግራችሁ እና ከዛ አንጻር please reward yourself። በተሻለ መጠን associate አድርጉ ከሚሰሩ፣ ከሚያድጉ፣ ከሚማሩ ጋር። ትርኪ ምርኪ ምንም ስለማይሰራልን፣ ስለማያሳድገን፣ ስለማይጠቅመን በተሻለ መጠን focus አድርገን እንማር የሚለው መልእክቴ ይድረሳችሁ። Website ኤን ከታች ተውላችኋለሁ። Sign up and get information። Reward yourself and then ነገ ራሳችሁን የምታመሰግኑ ሰዎች ትሆናላችሁ። የተባረከ ጊዜ ይሁንላችሁ። መልካም ጊዜ።